ጅምላ ጭፍጨፋ የመሩ የህወሓት ባለስልጣናት በቶሎ ነበር የተፈቱት። ነገር ግን እንደዚህ አይነት involvement የሌላቸው የአማራ ፖለቲከኞች፣ አንቂዎች፣ ጋዜጠኞች ከታሰሩ 2 ዓመት ሞልቷቸዋል። በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
በመቀጠል የተከበሩ ዶክተር አበባው ደሳለው።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር። ጥያቄን እንደሚከተለው አቀርባለሁ። የመንግስት ሰራተኞችና ዝቅተኛ የማህበረሰብ ክፍል በተደጋጋሚ በአሁኑ ሰዓት ያለውን የኑሮ ውድነት መቋቋም እንዳቃታቸው በተደጋጋሚ ይገልጻሉ። እንደ መገለጫም ራሳቸውንና ቤተሰባቸውን አብልቶ ማሳደር፣ የቤት ኪራይ መክፈል፣ የልብስና የትምህርት ወጪዎችን መሸፈን ዳገት እንደሆነባቸው ይዘረዝራሉ። ከዚህ ጋር በተገናኘ የሕክምና ባለሙያዎች የስራ ማቆም አድማ በማድረግ መሰረታዊ የዳቦ ጥያቄያቸው እንዲፈታ ጠይቀዋል። ሆኖም ግን መንግስት ይህንን መሰረታዊ ጥያቄ የፖለቲካ ስም በመስጠት ጥያቄያቸው ሳይፈታ ተዳፍኖ ቀርቷል። ለመሆኑ መንግስት ድሃ ተኮር economic reform አራማጅ ነኝ እያለ የመንግስት ሰራተኛውና ዝቅተኛ የማህበረሰብ ክፍሎችን ኑሮ ለማሻሻል ስራ የሚጀምረው መቼ ነው? ከዚህ ጋር በተገናኘ አጠቃላይ የኢኮኖሚው አካሄድ ላይ ጥያቄ ይነሳበታል። ቀደም ብሎ ተናግረዋል። Balance economic balance ችግር እንዳለበት ጥረት እየተደረገ ነው። Inflation ኑን መቀነስ እና የተለያዩ ጥረቶች እየተደረጉ ነው። ነገር ግን IMF እኛን የሚደግፈን economic reform ኡን፣ World Bank፣ ኢትዮጵያ Economics Association ሳይቀር በጣም ፈተናዎች እንዳሉ ከኢኮኖሚ ሪፎርሙ ጋር ይገልጻሉ። ለምሳሌ ከፍተኛ የዋጋ ግሽበት እንዳለ፣ ገበያ ተኮር ምንዛሬ በመጠቀማችን ምክንያት የብር ዶላር ልዩነት በጣም ከፍተኛ መሆኑ፣ በህዝብ ስም የተበደርነው ዕዳ እጅግ ከፍተኛ እንደሆነ፣ ያው default እንደሆነ ይታወቃል። ከፍተኛ ስራ አጥነት እንዳለ፣ በአሁኑ ሰዓት በየዓመቱ 2 ሚሊዮን ስራ አጦች እንደሚቀላቀሉ ይገለጻል። እና ይህንን ችግር እንዴት ነው የምንፈታው? በተለመደው አዙሪት ውስጥ ነው ወይም የምንቀጥለው? ምን አይነት የታሰበ ነገር አለ ከዚህ ከፍተኛ economic ችግር ለመውጣት? ሁለተኛ፣ በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው? ሶስተኛ፣ መንግስት ከፋኖ ሸኔና ሌሎች የታጠቁ ኃይሎች ጋር ያለውን የጸጥታ ችግር በድርድር እንዲፈታ፣ የፖለቲካ እስረኞች እንዲፈቱ፣ የፖለቲካ እስረኞች ጋር በተገናኘ በተደጋጋሚ ያቀረብነው ነው። በዚህ ምክር ቤት ጅምላ ጭፍጨፋ የመሩ የህወሓት ባለስልጣናት በቶሎ ነበር የተፈቱት። ነገር ግን እንደዚህ አይነት involvement የሌላቸው የአማራ ፖለቲከኞች፣ አንቂዎች፣ ጋዜጠኞች ከታሰሩ 2 ዓመት ሞልቷቸዋል። የፍትህ ስርዓቱ በጣም ዘገምተኛ ነው። ቶሎ እየተፈታ አይደለም። ምንም ምስክርም እየተሰማባቸው አይደለም። እንደዚህ አይነት genocide ን ወይም ጦርነቱ ቀጥታ ተሳታፊ እንደሆኑ የሚያመለክት ነገር ግን ይኸው በእስር ቤት እየተሰቃዩ ይገኛሉ። በነገራችን ላይ አማራ ክልል ብቻ አይደለም፣ ኦሮሚያም፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የተለያዩ የምክር ቤት አባላት ጋር ባደረግነው ንግግር እንደዚህ አይነት ተመሳሳይ ነገር አለ። ቶሎ ፍትህ ያለማግኘት ችግርን በኢትዮጵያ መቼ ነው የምንቀርፈው? አፋጣኝ በተደጋጋሚ እንደሚባለው የረፈደ ፍትህ እንደተነፈገ ይቆጠራል ነውና። ሌላው ከባድ መሳሪያን ድሮን ጨምሮ በሌሎች የከባድ መሳሪያዎች ንጹሐን እንዳይጠፋ የሰብአዊ መብት ተቋማት፣ የምክር ቤት አባላት፣ የሰብአዊ መብት ተቋማት፣ የሀያላን መንግስታት አሜሪካን ጨምሮ ስንወተውት ከርመናል። የተለያዩ መግለጫዎች ሀያላን መንግስታት ሁሉ ሲያወጡ ይታያል። ሆኖም ግን በተለያዩ የሀገሪቱ ክፍሎች በተለይም በአማራ፣ በኦሮሚያ፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የመሳሰሉ ክልሎች ላይ የጸጥታ ችግሩ እስካሁን አልተቀረፈም። ከዚህ ጋር በተገናኘ አግዙን ባሉት መሰረትም ሰላሙን ለማምጣት ወደ እርሶ ቢሮ መልእክተኛ ብንልክም አልተሳካልንም እንጂ የእኛ ፖለቲከኞች፣ ተቃዋሚዎች ሁልጊዜ ችግር መፍጠር ሳይሆን ችግሩ እንዲፈታ ቀረብ ብለን መመካከር እንፈልጋለን። ነገር ግን ያንን መድረክ ልናገኝ አልቻልንም።
ከዚህ ጋር የተገናኘ ምን የሚሉት ነገር አለ ሰላሙን ለማምጣት? በአራተኛ ደረጃ በተለያዩ የአዲስ አበባ አካባቢዎች፣ ሌሎች ክልሎች ከተሞችም ትላልቅ ከተሞች ላይም ይህ ችግር አለ። ከ1998 ዓ.ም. ጀምሮ መኖሪያ ቤት ሰርተው ውሃና መብራት አስገብተው በርካታ የልማት ስራዎችን የሰሩ፣ መንግስትዎን በድጋፍ ያገለገሉ ዜጎችን ያለምንም ምትክ ቤት፣ መሬትና የገንዘብ ካሳ ከቤት ንብረታቸው ተፈናቅለው አቤቱታቸውን ይዘው የተለያዩ ቢሮዎች ቢሄዱም ጥያቄያቸው ውድቅ ሆኗል። እነዚህ ሰዎች የሚያመለክቱት ነገር ምንድን ነው? ከ1998 ጀምሮ ነው ህገወጥ ከሆነ እናፈርስና በኮንዶሚኒየም እንደራጅ ስንል አይ እናንተ ሰነድ አልባ ናችሁ እንጂ ህገወጥ አይደላችሁም፣ በቅርቡ ህጋዊ እናደርጋቸዋለን ተብለው እንደነበር ነው የሚያስታውሱት። በቅርቡ ደግሞ አዋጅ ያወጣነው አዋጅ አለ ከከተማ መሬት ጋር በተገናኘ ከ2004 ዓ.ም. በፊት የተሰሩ ህገወጥ ቤቶች ህጋዊ እንደሚሆኑ የሚያመለክትና እነዚህ ሰዎች ለምንድን ነው በአግባቡ የማይስተናገዱት? የተለያዩ ቢሮዎች ሄደዋል፣ አልተሳካላቸውም። በመጨረሻ እርስዎን እንድጠይቅላቸው በመቶዎች የሚቆጠሩ ከሁለት ቀበሌ የተፈናቀሉ ከሰነድ ጋር ነው ያቀረቡልኝ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር ፈቲ መሀዲ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትር፣ በተከበረው ምክር ቤት አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ ከልብ አመሰግናለሁ። ጥያቄን እንደሚከተለው በጽሁፍ አቀርባለሁ። እንደሚታወቀው ትላልቅ ሀገራዊ ፋይዳ ያላቸውን ፕሮጀክቶች ማቀድ መጀመርና በሚፈለገው ጥራትና ጊዜ አጠናቅቆ ለሕዝብ አገልግሎት ማዋል የለውጡ መንግስት አንዱ መለያ ነው። ባለፉት ዓመታት በመንገድ፣ በመብራት፣ በመጠጥ ውሃ፣ በኢነርጂና መስኖ ዘርፍ መሰረተ ልማት ግንባታና ጥገና ዙሪያ ከፍተኛ ሀብት ተመድቦ ሲሰራ ቆይቷል። በ2017 አፈጻጸም ሪፖርትም እንደተገለጸው አበረታች ውጤቶችም ተመዝግበዋል። ነገር ግን ካለው የመሰረተ ልማት ፍላጎት አኳያ ሲታይ አሁንም ሰፊ ጉድለት እንዳለ በውክልና ስራችን ወደ ምርጫ ክልል ወርደን ስናወያይ በስፋት ይነሳል። በተለይም ከመስኖና መንገድ ፕሮጀክቶች ግንባታና ጥገና አንጻር ሰፊ ጉድለት እንዳለ በተደጋጋሚ ይነሳል። ክቡር ጠቅላይ ሚኒስትር፣ በተለያዩ ጊዜያት ተጀምሮ ያልተጠናቀቁና የተጓተቱ የመንገድ፣ የመጠጥ ውሃና የመስኖ ውሃ ግንባታዎች ፈጥነው ተጠናቀው ለህብረተሰቡ አገልግሎት እንዲውሉ የተያዘው አቅጣጫ ላይ ሀሳብ ቢሰጥበት። በተለይ ውሃ ሕይወት እንደመሆኑ መጠን ለንጹህ መጠጥ ውሃ ፕሮጀክቶች የተሰጠው ልዩ ትኩረት ምን ይመስላል? በመጨረሻም በ2018 በጀት ዓመት አዳዲስ ፕሮጀክቶችን አቅዶ ለመስራት የተያዘው እቅድስ ምን ይመስላል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር አሸብር ወልደ ጊዮርጊስ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ለምናነሳቸው አስተያየቶች እና ጥያቄዎች ማብራሪያና መልስ ለመስጠት ከመካከላችን ስለተገኙ ለማመስገን እወዳለሁ። ክቡር ጠቅላይ ሚኒስትር፣ የፌዴራል መንግስት የ2017 የስራ አፈጻጸም ሪፖርት ከተመለከትኩ በኋላ በዓይኔ እያየው ካለው እውነታ ጋር ተዳምሮ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እየተመራች ያለች ሀገር የተስፋ ሀገር፣ በትልቅ ለውጥና እድገት ላይ የምትገኝ ሀገር፣ ቀጣዩ ትውልድ ወላጆች መከራ አስተላለፉብኝ፣ የበታችነት አወረሱኝ፣ ድህነት ውርደት አጎናጸፉኝ፣ ቆሻሻና አንገት የሚያስደፉ ከተሞች አስረከቡኝ ብለው የማይወቅሱና የማይረግሙን ስራ እየተሰራ እንደሆነ በኩራት መናገር ይቻላል። ለዚህም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የፓርቲያችንን ፕሮግራም ይዘው ህዝቡን ከዳር እስከ ዳር አንቀሳቅሰው ለሰሩት ስራ፣ ላስመዘገቡት ውጤትና ድል ከፍ ያለ ምስጋና ለማቅረብ እወዳለሁ። ይሁንና እውነቱ ጠፍቷቸው ሳይሆን የመንግስትና የህዝቡን የጋራ ስራና ድል ለማሳነስ የፕሮፓጋንዳ ጦርነት የጀመሩ፣ በሌላም በኩል የኢትዮጵያ ብልጽግና ግስጋሴ በየትኛውም ኃይል የማይገታና አይቀሬ መሆኑ እየገባቸው ድንገት የቻልነውን ያክል ታግለን ወይንም ተዋግተን ብናስቆም ብለው አውቀውም ሆነ ሳያውቁ ጦርነት አውጀው ራሳቸውን እየጎዱ የሚገኙ አሉ። ክቡር ጠቅላይ ሚኒስትር፣ እርስዎ የኢትዮጵያ ብልጽግና ጉዞ ቀያሽና የዓለም ሕዝብ እጁን በአፉ ያስጫነ ፈጣን ድል እያስመዘገቡ ያሉ መሪ ብቻ ሳይሆኑ ሕግ አስከባሪ፣ የሰላም አባትና ለይቅርታና ምሕረትም የቱን ያክል ልቦት ክፍት እንደሆነ የትግራዩን ጦርነት ለማስቆም የሄዱበት ርቀት፣ በተለይም ደግሞ በትግራይ ጦርነት ወቅት በጠላትነት ራሳቸውን ፈርጀው እስከ ጥጉ ሄደው የሰሩ ዜጎችን እርቁ ከወረደ በኋላ፣ ሰላም ከወረደ በኋላ ከነኚህ ሰዎች ጋር እውነተኛ ወንድም የስራ ባልደረባ አድርገው መቀበሎት ክቡር ጠቅላይ ሚኒስትር ምንም አይነት ግራጅ እንደማይይዙ የቱን ያክል የመሪ ሰው መሆኖትን የሚያሳይ ነው። አሁን የምጠይቀው አውቀውም ሆነ ሳያውቁ ባላስፈላጊ ጦርነት ውስጥ ለገቡ ወገኖች አሁንም በድጋሚ ኢትዮጵያ ለሁላችንም ትበቃለች፣ አንጠላላ፣ አንገዳደል፣ በጋራ እንደግ፣ በጋራ እንበልጽግ፣ ሀብታችንን ንብረታችንን ማባከን የለብንም በማለት ሳይሰለቹ ዳግም የሰላም ጥሪ የሚያስተላልፉበት ሁኔታ እንዳለ ነው ወይ? ሁለተኛ፣ ኢትዮጵያ ብሔራዊ ጥቅሟን ማዕከል ያደረገ ዜጋ ተኮር ለጎረቤትም ትኩረት የማይነፍግ የውስጥና የሚሰጥና በጋራ ተጠቃሚነት ላይ የተመሰረተ ወዳጅነትን የሚያሰፉ የውጭ ግንኙነት ፖሊሲ እንዳላት ይታወቃል። በዚሁ የፖሊሲ አቅጣጫ በተከናወኑ የዲፕሎማሲ ስራዎች በተጨባጭ ውጤቶችም ተመዝግበዋል። ክቡር ጠቅላይ ሚኒስትር፣ ኢትዮጵያ ከጎረቤት ሀገራት ጋር ያላት አሁናዊ ግንኙነትና ትብብርን እንዴት ይገልጹታል? በተለይም ከኤርትራ ጋር ያለው አሁናዊ ሁኔታ ላይ ማብራሪያ ቢሰጡበት። ሶስት፣ ክቡር ጠቅላይ ሚኒስትር፣ የኢትዮጵያን መለወጥና እድገት የማይፈልጉ ወገኖች ለረጅም ዘመናት ኢትዮጵያ የባህር በር እንዳይኖራት ብዙ ይታገላሉ። የኢትዮጵያ ሕዝብም አሁን ካለው የሕዝብ ብዛትና የኢኮኖሚ እድገት በተጨማሪም ከወቅቱ የዓለማችን ጂኦፖለቲክስ እውነታዎች አኳያ ለኢትዮጵያ ወደብ ማስፈለጉ የግድ ነው። በጦርነት ወደብ ማግኘት የለብንም ይባላል። ድርድር ካልተቻለም አርፈን እንቀመጥ የሚሉም አሉ። እኔ ግን ወደብ ሊኖረን ይገባናል ከሚሉት ወገን ነኝ። አሁን ክቡር ጠቅላይ ሚኒስትርን የምጠይቀው ግድ የለም ጦርነቱም ይቅር፣ ድርድሩም አይሳካ፣ ነገር ግን ክቡርነቶ ለፊልድ ማርሻል ብርሃኑ ጁላና ለኮሚሽነር ጀነራል ደመላሽ የኢትዮጵያን ወንዞች ጠልፋችሁ ወደ አንድ ባህር አስገቡና ኢትዮጵያን የባህር በር ባለቤት አድርጓት ብለው ቢያዙ በስንት ሳምንት ወይም ወር ውስጥ ኢትዮጵያን የወደብ ባለቤት ያደርጓታል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር አወቀ አምዛዬ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የፌዴራል መንግስት የ2017 ዓመተ ምህረት በጀት ዓመት የስራ አፈጻጸም ሪፖርት ለማቅረብና ከተወካዮች ምክር ቤት አባላት የሚነሱልዎትን ጥያቄዎች ለመመለስ በማዕከላችን ስለተገኙ ምስጋናዬን እያቀረብኩ ጥያቄዎችን እንደሚከተለው አቀርባለሁ። አንደኛው ጥያቄ በአጋጣሚ የጋራ ፍላጎት ስላለን ቅድም በአንድ የምክር ቤት አባል ተነስቷል። ይህንኑ የሚያጠናክር ይሆናል። ክቡር ጠቅላይ ሚኒስትር፣ በበጀት ዓመቱ ውስጥ የልማት ፕሮጀክቶችን አፈጻጸም መከተልና የመሰረተ ልማት ሽፋን የተለያዩ አማራጮችን በመጠቀም ማሳደግ የሚለው ይገኝበታል። ከዚህ አንጻርም በሀገራችን በርካታ የመንገድ፣ የመስኖ ፕሮጀክቶች ተጀምሮ የቆሙበት ሁኔታ ይታያል። አሁን የሚጠይቀው ጥያቄ የመሰረተ ልማት ሽፋንን ለማሳደግ ከበርካታ ዓመታት በፊት ተጀምሮ ስለተጓተተው ወይም እስከናንካተው ተረስቶ ስለቀረው የመንገድ ፕሮጀክት የሚመለከት ሲሆን፣ ይህም የመንገድ ፕሮጀክት ከፍስሐ ገነት አማሮ ኬሌ ቡርጂ ገበልበኖ ወይም ጉማይደ ማዞሪያ የምለውና ሊሰራ ተጀምሮ ስለቀረው የአስፋልት መንገድ ነው። ይህ የመንገድ ስራ ፕሮጀክት ከደቡብ ክልል የጌዴኦ ዞን ተነስቶ የምዕራብ ጉጂና የገላና አባያ ወረዳን፣ የኮሬ ወይም አማሮ ዞንን፣ ቡርጂ ዞንን፣ ኮንሶ ዞንን በማቋረጥ ደራሼ ዞን ጉማይዴ ማዞሪያ